ታክሲዋና በየነ ከስብሐት ገብረ እግዚአብሔር። በየነ የተባለ ሴቼንቶ ነጂ ነበር። የተወለደባትን ትንሽ መንደር ለቆ ትምህርት ፍለጋ በ14 ዓመቱ ወደ አዲስ አበባ መጣ። ትንሽ ከተማረ በኋላ ስራ ያዘ። እጅግ ትጉህና ታዛዥ ሰራተኛ በመሆኑና የወንደላጤነትን ሞቅታ ባለማዘውተሩ ጥቂት ጥሪት አጠራቀመ። ግን በየነ ጨቅጫቃ ሰው ነበር። ከበላዮቹ ሳይሆን ከእኩዮቹና ከበታቾቹ ንዝንዝ ንትርክ ያበዛል። በ2 ወይም በ3 ዓመት ውስጥ ከሰው ሁሉ ጋር ስለሚኳረፍ ሌላ ስራ ለመፈለግ ይገደዳል። የበላዮቹም ትጋትና ታዛዥነቱን ስለሚያውቁለት ሌላ ስራ ለማግኘት ይረዱታል። እንዲህ ሲል ከአንድ ስራ ወደ ሌላ ስራ ሲዞር እጅግ ስለበዛበት አስቦ አውጥቶ አውርዶ አመዛዝኖ ሲያበቃ ታክሲ ነጂ ብሆን አብሮኝ የሚሰራ ሰው ስለማይኖር ሰውን ማስቀየሜም ይቀራል፣ የጨቅጫቃነት ልማዴም ይተወኝ ይሆናል ብሎ ተነሳ። ንብረቱን ሸጦ 2 ዓመት ያገለገለች ሴቼንቶ ገዛ። ጥቂት ሳምንት እንደሰራ ብቸኝነቱና ድካሙ ስራውን በጣም አስጠላው። መኪናይቱ ደግሞ በትንሹም በትልቁም እየተበላሸች ብዙ ገንዘብ በላችው። ለካስ ሳያውቅ ከዚህ በፊት ተጋጭታ ሞተሯ አጉል የሆነ መኪና ኖሯል የገዛው። ቁርሱም ምሳውም ራቱም ብስጭት ሆነ። እያደር ያየው ሰው ሁሉ ያበሽቀው ጀመር። አንዳንዴ ቀይ መብራት በርቶ አዲስ ቆንጆ መኪና ከፊቱ ቆማ እያብለጨለጨች እንቁልልጭ የምትለው ይመስለውና ሊገጫት ጭርምትምት አድርጎ ሊያሳርፋት ይመኛል። ወይ ሰይጣን ብሎ ዞር ሲል ትራፊኩን ያየዋል። ሰይጣኑ የባሰውን ይመጣበታል። ሺህ ጥይት ጎራሽ መትረየስ ቢኖረኝና በስመ አብ ወወልድ ወመንፈስ ቅዱስ እከደከ ሰይጣን ብሎ እርኩስ ሐሳቡን ያባርራል። ይህን የብስጭት ሁኔታውን እያሰበ ምን አባቴ ብሆን ይሻለኝ ይሆን እያለ ማሰላሰል ሆነ። አንድ ቀን ከመርካቶ ወደ ድሮ ቄራ ሙሉ ሰው ሊወስድ አንዲት አሮጊት ይገርማል የቁልቢው ነገር አሉና የሚከተለውን ተናገሩ። ይኸውላችሁ አንድ ባልና ሚስት ቁልቢ ሄደው በየበኩላቸው ስለት ተሳሉ አለኝ ያ ወልደ ገብርኤል ሲያጫውተኝ። ባልየው ወንድ ልጅ የሰጠኝ እንደው እድሜን ሙሉ ቁልቢ ድረስ እየመጣው ቸግሯቸው ልጅ አዝለው ላየኋቸው 50 ሴቶች በስመ አንድ አንድ አዲስ ብር እሰጣለሁ ብሎ ተሳለ። ሚስቲቱ እንግዲህ እናቷ ሲወልዱ ነው የሞቱት። አያቷም እናቷን ሲወልዱ ነው የሞቱት። በዛ ላይ ደም መልኳም ጠባያም አኳኋኗም ቁርጥ እናቷን ይሏት ነበር እና እኔም በወሊድ እሞታለሁ የሚል ኃይለኛ ፍርሃት ነበረባት። ስለዚህ እሷ ለቁልቢው ልጅ አትስጠኝ አደራህን፣ ለሚፈልጉ ስጥ፣ አንተ ኃያል ሊቀ መላእክት አደራህን ልጅ አትስጠኝ። ሳላረግዝ ዓመትህ በደረሰ ቁጥር ሌሊቱን ከድሬዳዋ በእግሬ መጥቼ ቀኑን ተንበርክኬ ልውላለሁ አደራህን ብላ ተሳለች። ይገርማል እኮ የሰው ልብ ይገርማል። የሊቀ መልአኩ ርኅራኄና ቸርነት። ሴቲቱን ማራት፣ መሃንነቱን ሰጣት። እንዲህ ወደ 50 ዓመት ሊሆናት ነው ይላሉ። እስካሁን አልወለደችም። ሰውየውስ አሉ ሌሎቹ። ሰውየውማ በተሳለ በ11 ወሩ ልክ ለታህሳስ ገብርኤል ወንድ ልጅ ዱብ ከውጭ። ሌሎቹ ተሳፋሪዎች ይገርማል ይደንቃል ሲባባሉ በየነ በንዴት ምኑ ነው የሚገርመው? የውሸት ታሪክ ምኑ ይገርማል አለ። ይህ ያልታሰበ ንግግር ያስደነገጣቸው ይመስል ዝም አሉ ተሳፋሪዎቹ። ተው ልጄ የሊቀ መልአኩን ታምር ውሸት አትበል አሉት አሮጊቷ። እርሶ ምን ነው ቢያስቡ ሜቴ፣ እንግዲህ ሞቶ ተቃርቧል። ይህን የመሰለ ውሸት የሊቀ መልአኩን ስም ባያጠፉ ምን ቸገሩ? ውሸት መሆኑን በምን አወክ? ያስታውቃላ፣ ወለል ብሎ ይታያል። ደግሞ ስራ አጥቶ ገብርኤል ይህን ሲፈትል ይዋል። ኧረ ፈትል አይደለም ልጄ፣ ኧረ በስመ አብ በል። እዚህ ነው ደርሰናል። እነሱ ወርደው እሱ ገንዘብ ተቀብሎ መኪናዋን እንዳዞረ አንድ የተከናነበ ሰውዬ እጁን አውጥቶ አቆመና የሚሄድበትን ሊናገር አፉን ሲከፍት በየነ ቀድሞት ወዴት ነው ጌታው አለ በሽሙጥ ድምፅ። ነገር ነገር ሸቶታል። ፒያሳ 50 ይከፍላሉ? መልካም ብሎ ተፊት ወንበር ገባና በሩን ሊዘጋ ሲል ቀስ አለው በየነ በድምፁ እያካለበው። ሰውየው በሩን ተወለት። ተንጠራርቶ እሱ ራሱ ዘጋውና እኛ ስናቆይ ሙሽርነት ወይ ገዳይነት ነው መሸፋፈን ሊለው ሲል ታዲያስ ሎተሪ የድል በር አለ አንድ ጠንጋራ ወጣት። በየነ ሂድ ከዚህ ደግሞ አንተን ብሎ እድል ከፋች አለውና መኪናውን አስነሳት። ትንሽ እንደሄደ ሁለት ወፍራም ሴቶች መርካቶ አሉ። ቦታ አይበቃም አላቸውና አለፋቸው። እልፍ ብሎ ቤንዚን አስቀዳ። ገንዘብ ተቀባዩ ሌላ ሰው ሸኝቶ ሲመጣ ወይ ጉድ፣ ገንዘባችንን ለመክፈል ደግሞ እንለማመጣችሁ ምን ነው? ቶ ወንድሜ ቶ አለውና አስነስቶ ወደ መንገዱ ሊገባ ሲል አንድ ይሻገሩ የነበሩ ሽማግሌ ደንገጥ ብሎ ደፋ ደፋ እያሉ ሲያልፉ አጎት እያዩ እንጂ አላቸው በመንቻካ ዜማ። አንድ ሲጃራ የያዘ መልከ መልካም ባለ አፍሮ ጎፈሬ አቆመውና ሰንጋተራ አለው። በየነ አንተም ከሰንጋ አትሻልም አለውና አለፈው። ቴዎድሮስ አደባባይ ሊደርሱ ሲሉ ሶስት ሰዎች አቆሙትና መርካቶ አሉት። የመኪናዋን ማርሽ በንዴት እየለወጠ ዛሬ መርካቶ ብቻ ነው እንዴ አለ። ተሳፋሪው ላይ አሽሙር ጣል ለማድረጉ ነበር። የገባው አይመስልም ሰውየው። ምን ይገባዋል ለራሱ ገደቢስ ጎዶሎ፣ እሰይ የኛ ሽፍንፍን እያለ እያሰበ በአደባባዩ ወደ ቀኝ ተጠምዝዞ ትንሽ ሄደ። አንዲት የተሾረበች ግማሽ ጭኗ እየታየ የቆመች ረዘም ቀጠን ያለች ወጣት አቆመችውና ቀጨኔ አለችው። በንዴት የመኪናዋን ቤንዚን ረግጦ ዳገቱን እየጮኸች ስትወጣ ቆመሽ ቅሪ አላት ውቢቱን። አልሰማችውም። በየነ ምን አባቷ ትሰማለች የራሷ ልብ አብጦ አይብልግና እያለ በልቡ እያሰበ ከመርካቶ የመጡና ቸርችል ጎዳና የወጡ መኪኖች የፒያሳን መንገድ የሚሻሙበት መገናኛ ላይ አንዱ ሌላ ሴቼንቶ ቦታውን እየነጠቀው ቶሽ አለው። እብድ አለ ያኛው። እብድስ አንተ የእብድ ዘር ስርዓት ማያውቅ ውዳቂ። በየነ ተሳፋሪውን በሽርደዳ ለመሆኑ ጌታዬ ብር ነው ወይስ ሳንቲም ያዙት አለው። ብርም ሳንቲምም ነው አለ ተሳፋሪው። በየነ ገንዘብ ሊቀበል እጁን እየዘረጋ 50 ሳንቲም ሆኖ ዲች አለ በንቀት ድምፅ። ስንደርስ ነዋ አለ ተሳፋሪው። እሱስ ግድ የለም እንደርሳለን፣ አምጣ። በፊት እንድረስ። እዚህ ቆመን ጊዜ ከምናጠፋ እኮ ነው። ታዲያ እንደሱ አትለኝም? ምን እንደ አሽከር ታዘኛል? የለፋውበት ገንዘብ ነው። ባዝስ ምን አለበት? እኔም የለፋውበት ገንዘብ ነው፣ አልታዘዝም። እሺ በላ አትጨቃጨቀኝ። የጨቀጨከኝ አንተ ነህ። እዚህ ነው የምወርደው። በየነ መኪናዋን እያቆመ ምን ነው ትንሽ አልባለክም አለው። የባለክስ አንተ። እኔ ከተሳፈርኩ እንኳን ስንቱን ሰው ሰደብክ፣ የስንቱን ውሎ አበላሸ ብሎ በሩን ከፍቶ ወጣ። ቆመ። በየነ አሁንም እጁን እየዘረጋ የመኪናውን ጣሪያ ስለከለከለው ጎንበስ እያለ ካልክስ አንተ እርኩስ ገደቢስ ነህ፣ በል ስጠኝ ገንዘቤን አለው። አልሰጥም። በየነ በንዴት በሩን ከፍቶ ሊወጣ ሲል ፍሬን አልያዝክም አለው ሰውየው እየሳቀ። በሩንም ከፍቶ ተመልሶ እየገባ በየነ በንዴትና በመደናገር ብዛት ዝም ብሎ ሲያየው ሰውየው ፊቱን ገልጦ ፈገግ አለ። የበየነ ንዴት ድንገት ጠፋ። የሚካኤል ስለ ልጅ አይደለም አለው እንግዳው ሰውዬ። ነኝ። ቅድም ታክሲህን ባልሳፈር ኖሮ በኋላ ያገኟቸውን ሰዎች አሳፍረህ ወደ መርካቶ ስትሄድ የጭነት መኪና ጋር ተጋጭተህ ትሞት ነበር። ቀጥታ ገሃነም ትገባ ነበር። ግን ዛሬ ሚካኤል ነውና አንተም የሚካኤል የስለት ልጅ ነህና ከመርካቶ መንገድ እንዳስቀርህ ተገለጸልኝ። ለምን? ንስሐ ትገባ ዘንድ ትድን ዘንድ። በል ሂድ፣ የታዘዝኩት ሌላ ስራ አለኝ። ቆይ እስቲ ከመቼ ወዲህ ነው መልአክ በሸማ ተከናንቦ በታክሲ የሚሄደው? መልአክ ነኝ መቻልኩ ብሎት ወጣ ከመኪናው። ገባ ወደ ቡና ቤት። በየነ ግራ ተጋብቶ ትንሽ እንደቆየ አንድ ሐሳብ ሽው አለበት። ዛሬ ልሞት ነበር፣ መቼ ልሞት ይሆን? መኪናውን ከፍቶ ሮጦ ገባ ወደ ቡና ቤቱ። የለም እዚያ ሰውየው። ሰው ጠፋቦት አለች አንዷ ባለፈገግታ። ሸማ የለበሰ የት ሄደ አላት። የቱ አለችው። ባለ ጎፈሬው። የምን ጎፈሬ? አሁን አሁን የገባው እርስዎ ነዎታ? አረ ከኔ በፊት ማንም አልገባም። አረ ቢገባስ መች ታያላችሁ እያለ ወጣ። ወይ ጉድ! አሁንም አሽሙር፣ አሁንም ጭቅጭቅ አይለቀኝም ማለት ነው። በቃ ተቆራኝቶኛል ማለት ነው እያለ እያሰበ የሴቼንቶን በር ሊከፍት ሲል ይሄዳል አሉት አንዲት ቀጭን ቋንጣ መሳይ ሴትዮ። ወዴት አላቸው። ወደ ቄራ ገቡ። መኪናውን ሲያስነሳ በሐሳቡ ቄራዎች ቋንጣ ይዘን መጣንላችሁ አለ። አይለቀኝም፣ በቃ ተቆራኝቶኛል።